ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። ሰላም ቴዲ፣ እንዴት አለህ?
እግዚአብሔር ይመስገን ንግስቲ፣
ሰላም ነው አለሁልህ፣ ደህና ነን። ዛሬ የፈረንሳዩ ሌሞንድ ጋዜጣ የፌዴራል መንግስትና ህወሀት በታንዛኒያዋ አሩሻ ከተማ ድርድር ሊጀምሩ እንደሚችሉ ከምንጮች ሰምቻለሁ፣ ከታማኝ ምንጮች ሰምቻለሁ ብሎ ዘግቧል። ዘገባው እንደሚናገረው ከሆነ ድርድሩ ከሰኔ ወር ማለቂያ በፊት ሊጀመር ይችላል። So ዛሬ በዚህ ጉዳይ ላይ ነው የምንወያየው ማለት ነው።
መልካም።
በእርግጥ በጉዳዩ ላይ የፌዴራል መንግስትም ሆነ የህወሀት ባለስልጣናት ይፋ ያደረጉት ነገር የለም እዚህ ስቱዲዮ እስከገባንበት ሰዓት ድረስ ማለት ነው። ነገር ግን እንደዚሁም ደግሞ ያስተባበሉትም ጉዳይ አላየንም እና ይሄ መረጃውን ከተመለከትከው መረጃው ምን ነገረ፣ እውነትነቱ ላይ እንዴት ተመለከትከው ከሚለው ብንጀምር።
መልካም። መረጃው እንግዲህ ከውስጥ አገኘሁት የሚባለው መረጃ ነው እንደዚህ አይነት ነገሮችን የተናገረው። እንደኔ ከውስጥ መረጃ የሚያስፈልገው ጊዜውን ቦታውን ለማወቅ ነው እንጂ በሁለቱ መካከል ድርድር ሊደረግ እንደሚችል፣ የሁለትዮሽ ፊት ለፊት ተገናኝቶ ድርድር ሊካሄድ ወይም ሊደረግ እንደሚችል የሚጠቁሙ በጣም ብዙ ነገሮችን መናገር ይቻላል እና ድርድሩ ይደረጋል የሚለው ነገር በትክክል ሊገመት የሚችል ጉዳይ ነው። ከውስጥ መረጃ የሚያስፈልገው በዚህ ጊዜ በዚህ ቦታ እነ እከሌ የሚባሉ ተወካዮች የሚለውን እንደዚህ አይነት ዝርዝር የሆነ ነገር ለመስጠት ካልሆነ በስተቀር ተገማች ነው። በሁለቱ መካከል የፊት ለፊት ንግግር፣ ውይይት፣ ድርድር ሊደረግ እንደሚችል እሱን ተገማች የሚያደርጉ በጣም ብዙ ምክንያቶችን መግለጽ ይቻላል። ከነዚህ ውስጥ እኔ አንድ አምስቶቹን ብቻ ልንገርሽ እና መረጃውን እውነት ነው ለማለት የሚደግፉት ብዙ ምክንያቶች እንዳሉ ለመረዳት ስለሚጠቅም ማለት ነው። ከበፊት ጀምሮ እስከ ትላንትና ድረስ የነበሩ ተጨባጭ ከራሱ ከመንግስት እንደዚሁም ከሌላኛው ከህወሓት ወገን የተሰሙ ነገሮችን መግለጽ ይቻላል ማለት ነው። አንደኛው ጠቅላይ ሚኒስትር አብይ አህመድ ፓርላማ ላይ ቀርበው ቋሚ አሸናፊ በዚህ ሂደት ውስጥ መፍጠር አይቻልም፣ ስለዚህ ሌሎች አማራጮችን ለማየት መዘጋጀት አለብን ብለው ያንን ለፓርላማ አባላት ለተወካዮች ከመናገር አልፈው በዚህ ጉዳይ ላይ ይመለከታቸዋል ላሉት አካላቶች ሁሉ ጥሪ ያስተላልፉበት ነበር። አሁንም የሚኖረውን እድል ተጠቀሙበት ብለው እስከ መናገር ሁሉ የደረሱበት፣ ጥሪ እስከ ማስተላለፍ ድረስ የደረሱበትን አጋጣሚ ማየት ነው። እንግዲህ ይህንን ካየን ድርድር ሊኖር እንደሚችል ለመገመት ብዙም ከባድ አይመስለኝም። በነበረው አማራጭ ተስፋ ቆርጠው ቋሚ አሸናፊ መፍጠር አይቻልም፣ ስለዚህ ሌሎች አማራጮችን መከተል የግድ የሚል ሁኔታ ውስጥ ወድቀናል እና እኛ በዛ ረገድ ዝግጁ ነን፣ ሌሎችም ሊዘጋጁ ይገባል የሚል ንግግር አድርጓል። ይሄ አንድ ድርድር በሁለቱ መካከል ሊኖር እንደሚችል ለመገመት የሚረዳ አንድ አጋጣሚ ነበረ። ሁለተኛ እንጥቀስ ካልን በህወሓት ሊቀመንበር በዶክተር ደብረጽዮን በኩል የሶስትዮሽ ድርድር እየተካሄደ እንደሆነ በግልጽ ተናግረው ነበር። ምንም እንኳን በመንግስት በኩል በበቂ ሁኔታም ባይሆን ነገር ግን ያስተባበሉት ጉዳይ ቢሆንም ግን የሶስትዮሽ ድርድር ግን እንደነበር እሳቸው የተናገሩት ነው። እሱ ደግሞ እሳቸውን ባይናገሩት ራሱ ሊገመት የሚችል ጉዳይ ነበር። ኦሉሴጉን ኦባሳንጆ ሁለቱን የማነጋገር እና ሰላም የመፍጠር ተልእኮን በአፍሪካ ህብረት በኩል ተወክለው ያን ተልእኮ ይዘው ሲመጡ በመንግስትም በኩል እንደዚሁም በህወሓትም በኩል በበጎ ጎኑ ነው የተቀበሏቸው። ይሄ በቂ ማሳያ ነው። በሶስተኛ ወገን በኩል ሁለቱ ወደ ድርድር እንዲመጡ የማሸማገል ስራ እየተሰራ እንደሆነ የሚያሳይ ነው በሶስተኛ ወገን በኩል። ስለዚህ የዶክተር ደብረጽዮን ንግግር ማረጋገጫ እንጂ ያ ሂደት እንደተጀመረ ያኔ ነው መገመት የሚቻለው። ኦሉሴጉን ኦባሳንጆ መጥተው ይሄንን initiative ሲነግሯቸው፣ በመንግስት በኩል ሲቀበሏቸው፣ በህወሓትም በኩል ሲቀበሏቸው ያኔ ለመገመት ቀላል ነበር። ዶክተር ደብረጽዮን መናገራቸው ይሄንን ነገር ማረጋገጫ ነው የሆነው ማለት ነው። ሶስተኛ የቅርብ ጊዜው የኦሉሴጉን ኦባሳንጆ ንግግር ነው። ምንም እንኳን ቢዘገይም ነገር ግን በሁለቱ በኩል መተማመን አምጥቶ ሁለቱን ጠረጴዛ ላይ አስቀምጦ ለማነጋገር የሚደረገው ጥረት ውጤት እያመጣና ጫፍ እየደረሰ ነው የሚል ንግግር ነው የተናገሩት። ብዙ ነገሮችን እየተውኩኝ ነው በነገራችን ላይ ይሄ እንደሚሆን የሚያሳዩትን ማለት ነው። እንግዲህ የኦሉሴጉን ኦባሳንጆ የቅርብ ጊዜ ነው።
የቅርብ ጊዜ ነው። በሁለቱ በኩል መተማመንን ፈጥረን ሁለቱ ለሰላም ቁጭ ብሎ የሚነጋገሩበት ተኩስ እስከ ማቆም ድረስ መስማማት የሚችሉበትን እድል ለመፍጠር እየተቃረብን ነው ብለዋል። ምንም በእርግጥ ዘግይቷል ያሉ ቢሆንም ማለት ነው። ይሄ ነገር በመንግስት በኩል ብዙም አልተስተባበለም። በቅርብ ጊዜ ውስጥ ፋና ላይ የኮሚኒኬሽን ቢሮ ኃላፊ ተጠይቀው በዚህ ጉዳይ ላይ የእሳቸውን ጥረት በበጎ መልኩ እንደሚያዩትና እንደሚቀበሉትና እንዲሳካላቸውም እንደሚመኙ ብቻ ነው የተናገሩት ማለት ነው። ይሄ ሌላኛ ሶስተኛ ማሳያ አድርገን ልንወስድ እንችላለን። ትላንትና ላይ የውጭ ጉዳይ ሚኒስቴር ሪፖርት አቅርቧል። እኔ እንግሊዝኛውን ያየሁት ጽሁፉን እዛ ላይ ያሉት ነገር አለ። እንደውም በአማርኛው በደንብ ስላልተገለጸ ነው ይሄንን መያዝ የሚያስፈልገው። ሪፖርቱ ላይ ሰላምንና መተማመንን መፍጠርን በሚመለከት የተሰሩ ስራዎች ብሎ ያቀረቧቸው ሪፖርቶች አሉ። ሰላምንና መተማመንን ለመፍጠር እሱን በሚመለከት አንደኛ ነገር ምንድን ነው ያሉት? የአስቸኳይ ጊዜ አዋጁ ከመጠናቀቁ በፊት ያነሳ ነው ሰላምንና መተማመንን ለመፍጠር ብለን ነው ያነሳ ነው ከህወሓት ጋር ሰላምንና መተማመንን ለመፍጠር ስንል ነው። በጣም በከፍተኛ ወንጀል የተጠረጠሩ እስረኞችን የለቀቅ ነው ይሄንን ሰላምና መተማመን ለመፍጠር ስንል ነው። ከፍተነ አቦይ ስብሐትን እንደማለት መሰለኝ። ሁሉን አቀፍ የብሔራዊ መግባባት ያስፈልጋል የሚለውን ይሄንን initiative የወሰድነው፣ ይሄንን propose ያደረግነው ሰላምና መተማመንን ለማምጣት ስንል ነው። የትግራይ ውስጥ ያልገባ ነው። ምንም እንኳን ህወሓት ከወረራቸው ቦታዎች ላይ ገፍተን ወደ ትግራይ ከከተትነው በኋላ ወደዛ ያልገባ ነው ሰላምን መተማመንን ለማምጣት ስንል ነው። በመንግስት በኩል ሰላምንና መተማመንን ለማምጣት በዚህ ደረጃ ቁርጠኛ ሆነን ስንንቀሳቀስ፣ በአንጻሩ በህወሓት በኩል ግን ይሄ አይነት ቁርጠኝነት እያየን አይደለም። ስለዚህ ዓለም አቀፉ ማህበረሰብ ህወሓት ላይ ጫና መፍጠር አለበት አሉ። በቂ እኮ በቂ አይደል? በሁለቱም መካከል ንግግር ሊደረግ እንደሚችል ከዚህ በላይ ምንም ማሳያ የለም። ፍላጎቱ መጥቷል ማለት ነው። ፈቅደውም ይሁን መርጠውትም ይሁን ተገደውም ብቻ ግን ይሄ አለ። ይሄ በእንግሊዝኛ ላይ የተናገሩት ነው። በእንግሊዝኛ ሪፖርት ያደረጉት ነው ለዓለም አቀፉ ማህበረሰብ። በእኛ መጠን አይደለም ህወሓት ቁርጠኛ እየሆነ ያለው፣ እኛ ሰላምን መተማመንን ለማምጣት በጣም ቁርጠኞች ሆነናል ነው እያሉ ያሉት ማለት ነው። ይሄ እንግዲህ ለአፍ የተባለ ቢሆንም ነገር ግን በሁለቱ መካከል ቢያንስ ንግግር ሊደረግ እንደሚችል ግን የሚያሳይ ይመስለኛል። እንደኔ የውስጥ መረጃ የሚያስፈልገው ጊዜውን፣ እርግጠኛ ቦታውን ለመወሰን ወይም እሱን ለመናገር ካልሆነ በስተቀር ቁጭ ብሎ የሚነጋገሩበት ሁኔታ እንደሚፈጠር ቀድሞውንም ቢሆን ማወቅ የሚያስችል ወይም መገመት የሚያስችሉ ነገሮች ሲፈጠሩ ነበርና ይሄ መረጃ ትክክል ነው። ምናልባት ተሳስቶ እንኳን ከሆነ ቦታውንና ጊዜውን ነው ሊሆን የሚችለው። ነገር ግን ንግግር ይኖራል። ያ ግን ማለት ሰላም፣ መረጋጋት፣ መተማመን ይመጣል ማለት ግን አይደለም። ይመጣል ማለት ግን አይደለም። በሶስተኛ ወገን የተጀመረው ጥረት ሁለቱን አቀራርቦ እስከ ማነጋገር ድረስ ግን ይደርሳል። ይሄ ምንም የማይታበይ ማነው የማይቀር ጉዳይ ነው። ይሳካል አይሳካም መገመት የሚያስችሉ ነገሮች ይኖራሉ። ግን ሁለቱ ግን ቁጭ ብለው የሚነጋገሩበት ቦታና ጊዜ ግን መኖሩ እንደማይቀር ተገማች የሚያደርጉ 1001 ምክንያቶችን መጥቀስ ይቻላል።
Okay፣ እንግዲህ እንዳልከው ይሄ መረጃ እውነት ሆኖ ይሄ ድርድር የሚደረግ ከሆነና በተለይ በአጭር ጊዜ ወደ ድርድር የሚገባ ከሆነ በዚሁ መረጃ ላይ ተንተርሰን ማለት ነው ድርድሩ እንዴት ሊሆን ይችላል? ይሄን መረጃ ታከን ብናወራ ድርድሩ እንዴት አይነት ክንዋኔ ሊኖረው ይችላል ብለህ ታስባለህ? ማለት ምን እንጠብቅ? የተኩስ አቁም አይነት ድርድር ከዚህ በፊት ሲሞከር የነበሩ አይነቶች ማለት ነው። የተኩስ አቁም አይነት ድርድር እንጠብቅ፣ የስልጣን መጋራት ሁኔታ እንጠብቅ ወይስ ሌላ ምንድን ነው የሚጠበቀው? Vivid ሆኗል ወይ ምን ይመስልሃል? ተመልካቾቻችን ግልጽ ቢደረግልን።
ምን አይነት ውጤት ይዞ ይመጣል ነው አይደለም። በነገራችን ላይ ውጤትም ይዞ ላይመጣም ይችላል ድርድሩ። ውጤት ይዞ ይመጣል ብቻ አይደለም ሊገመት የሚችለው። እንደውም በጣም ጨለምተኛ መሆን ባልፈልግም ግን ለእኔ ግን የሚታየኝ በአብዛኛው ውጤት ይዞ የመምጣት እድሉ አነስተኛ ነው የሚመስለኝ ማለት ነው። አንድ አራት ነገሮችን ማየት እንችላለን። ለዚህ አራት ነገሮችን፣ አንደኛ ነገር ወደዚህ እንዲገቡ የሆነው በግዳጅ ነው። በጣም በግዳጅ ማለት ነው። ማለት ማሸነፍ ባለመቻላቸው፣ ማሸነፍ የማያስችል ሁኔታ ወይም ማሸነፍ የሚያስችል ሁኔታ በሁለቱም በኩል መፍጠር ስላልቻሉ ነው። መንግስት የትግራይን ህዝብ ልብ ማሸነፍ ስላልቻለ ነው ከትግራይ የወጣው።
የፖለቲካ ስራው ውጤት ባለማምጣቱ ማለት ነው። ወታደራዊ ድል ብቻውን ሊዘልቅ የሚችል ድል አይደለም። ሊዘልቅ የሚችል politically የትግራይን ህዝብ እንዲቀበለው ማድረግ ስላልቻለ ነው ካሸነፈ በኋላ ከትግራይ ተጠራርጎ የወጣው። ያ ነው አንድ። ህወሓት ደብረ ሲና ድረስ መጥቶ ነገር ግን አዲስ አበባ ድረስ ሳይደርስ የሄደው የፖለቲካ ስራው ምንም አይነት ውጤት ስላላመጣ ነው። ሊቀበለው የሚችል ማህበረሰብ መፍጠር ስላልቻለ ነው። አዲስ አበባ ድረስ መምጣት እንደውም አደጋ መስሎ ስለተሰማው ነው። ስለዚህ በሁለቱም በኩል ማሸነፍ የሚችሉበትን ሁኔታ አሁን ላይ ቢያንስ መፍጠር እንዳልቻሉ ተገንዝበዋል። በዘላቂነት ማሸነፍ የሚችሉበት አይነት ሁኔታ እንደማይፈጥሩ ሁለቱም የተገነዘቡት ጉዳይ ነው። ሰው በግዳጅ ነው የገቡበት ነው የምልሽ። ሌላ አማራጭ ማየት ግድ የሚያስብል ሁኔታ ስለተፈጠረ ነው። ጦርነት ማለት የፖለቲካ ፍላጎትን ማስፈጸሚያ ነው። ያን የማያስፈጽም ከሆነ የፖለቲካ ፍላጎትን ማስፈጸም የሚያስችል ሌላ አማራጭ ማየት የግድ ይላል ማለት ነው። እና ሁለቱ መርጠው አይደለም ወደ ውይይት ወደ ድርድር የገቡት፣ ተገደው ነው የገቡት። ይሄ ምን አይነት ድርድር ይካሄዳል የሚለውን ለማወቅ የሚረዳ አንድ ምክንያት ነው። ተገደው የገቡበት ነው እንጂ ህወሓት ብልጽግናን ቢያጠፋ ፍላጎቱ ነበር። ብልጽግና ህወሓትን ቢያጠፋ ፍላጎቱ ነበር። ያን ግን ማድረግ ስላልተቻለ ነው፣ fail ስላደረገና ከዚህ በኋላ ይሄንን ለማድረግ ቢኬድ ምንም አይነት ውጤት ላያመጣ የራስን አቅም ማዳከም እንደሆነ ስለተረዱት ነው። ጠቅላይ ሚኒስትሩ ይሄንን ነው ያመኑት። ፓርላማ ላይ ያመኑት ይሄንን ነው። ምንም ጥቅም የለውም ከዚህ በኋላ የምንፈልገውን አይነት ውጤት ማምጣት የምንችልበት የፖለቲካ ስራ ወይም የፖለቲካ ነባራዊ ሁኔታ አልተፈጠረም። ስለዚህ ወታደራዊ ግጭቱን ማስቀጠል ፋይዳ የለውም ነው የተናገሩት ንግግር። በህወሓትም በኩል ይሄ ነው። ይሄ ተገደው የገቡበት መሆኑ ምን አይነት ድርድር ሊያካሂዱ ይችላል የሚለውን ነገር ለመገመት የሚረዳ አንድ ምክንያት ነው። ሁለተኛው የዓለም አቀፉ ጫናም ነው ወደዚህ ውስጥ ያስገባቸው። ተገደው ብቻ ሳይሆን ዓለም አቀፉ ጫና ሁለቱም survive እንዲያደርጉ ስለሚፈልግ፣ ሁለቱም እንዲቀጥሉ በኢትዮጵያ ፖለቲካ ውስጥ እንዲኖሩ ስለሚፈልጉና ጫናውም ያንን ውጤት እንዲያመጣ የሚያደርግ አይነት ጫና ስለነበረ ነው አሁን ወደ ውይይት ወደ ድርድር እየመጡ ያሉት። በጫና ነው። አንድ በግዳጅ፣ ሁለተኛ በጫና የመጣ ጉዳይ ነው። የዓለም አቀፉን ማህበረሰብ ገፍተን ያለችንን ትንሽዬ አቅም እሷን በጦርነት አሟጠን እንዴት ነው survive ማድረግ የሚቻል? አይቻልም እኮ። አሁን ራሱ እንኳን አሁን ባለንበት ሁኔታ የምንቀጥለው በእነዚህ የዓለም አቀፉ ማህበረሰብ እርዳታና ድጋፍ ነው። ይሄን አጥተን ያለችንን ትንሽ የድሃ አቅም እሷን በጦርነት ጨርሰን ምን ልንሆን? ምን ልንሆን? ይሄ ታይቷቸው ነው የገቡት። ልልሽ እየፈለግኩ ያለሁት ምንድን ነው፣ ተገደን በጫና ነው እየገባን ያለ ነው። ምን አይነት ድርድር ነው ሊኖር የሚችለው የሚሉን ይሄ የሚያሳይ ጉዳይ ነው ማለት ነው። በነገራችን ላይ የዓለም አቀፉ ማህበረሰብ የኃይል አሰላለፉ ከሁለቱ ወደ አንዱ ያዘነበለ ቢሆን የጦርነቱን ውጤት ይቀይረው ነበር። የጦርነቱን ውጤት ይቀይረው ነበር። ሁለቱንም የማቀራረብ፣ ሁለቱም እንዲቀጥሉ የመፈለግ የፖለቲካ አሰላለፍ ላይ ስላሉ ነው ሁለቱም ወደ ውይይትና ወደ ድርድር መምጣት የቻሉት። እነዚህን ሁለት ነገሮች አንድ ያዥልኝ። ሌላ አንድ ሁለት ነገሮችን ልጨምርልሽ። በቂ የሆነ ግንኙነት አልተፈጠረም በህወሓትና በብልጽግና መካከል። በቂ የሆነ ግንኙነት ለምሳሌ ይሄ የሰብአዊ እርዳታው፣ በነገራችን ላይ የሰብአዊ እርዳታው ይድረስ ወይም እንዲደርስና ምቹ ሁኔታ በሁለቱም በኩል መፍጠር አለባቸው ሲባል አንድም ህዝቡን ለመጥቀም ነው። ዋነኛ ዓላማው እሱ ነው። ሁለተኛ ነገር በሁለቱ መካከል የጋራ አጀንዳ መፍጠር ነው። የጋራ የሆነ አጀንዳ መፍጠር ነው ሌላኛው ግቡ ማለት ነው። የጋራ አጀንዳ ሲፈጠር በሁለቱ መካከል ምን ይኖራል? ግንኙነት ይፈጠራል አይደል? ያ ግንኙነት በተወሰነ ደረጃ መቀራረብን ይፈጥራል። መቀራረብን ይፈጥራል። ይሄ የፈጠረው ነገር አለ። አሁንም ቢሆን የጋራ አጀንዳ አላቸው ህዝብ ሁለቱም ይሄ ህዝብ የሚመጣለትን እርዳታ እንዲያገኝ ሁለቱም ኃላፊነት አለባቸው። የጋራ ኃላፊነት አለባቸው። እንዴት እንወጣው የሚለው ላይ የግድ ነው መነጋገር አለ። ይሄ መነጋገር መቀራረብን ያመጣል። ሲሄድ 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 መተማመንን ያመጣል። ችግርን በሌላ አይነት መንገድ ለመፍታት ያሉ ሌሎች አማራጮችን ለማየትና እነሱን ለመምረጥ እድል ይፈጥራል። ሌላኛው ግቡ ይሄ ነው። ይሄ በበቂ ሁኔታ ውጤት አላመጣም። እውነት ለመናገር በቅርብ ጊዜ ውስጥ የተሻሻሉ ነገሮች አሉ። በጣም የተሻሻሉ ነገሮች አሉ። ነገር ግን በጣም በቂ ስራ ይፈልግ ነበር። ግንኙነቱን በደንብ የሚያጠናክር ነበር። ሌላኛ ይሄኛውን ምክንያት ያዥ፣ ይሄ ራሱ በቂ ውጤት አለማምጣቱ ምን አይነት ድርድር ሊካሄድ ይችላል የሚለውን ለመገመት የሚረዳ ነው። አንድ አራተኛ ምክንያት ልግለጽልሽ። በቂ ቁርጠኝነት አልተፈጠረም።
በውይይት በድርድር ችግሮችን ለመፍታት ቁርጠኛ መሆን ይፈልጋል። ቁርጠኛ መሆን ማለት ነው። ቁርጠኛም ሳይሆኑ ድርድር ውስጥ መግባት ይቻላል፣ መግባት ይቻላል። ግን ችግሩን በዘላቂነት ይፈተዋል ወይ ሲባል ነው ሌላ ጥያቄ የሚሆነው ማለት ነው። በቂ ቁርጠኝነት አልተፈጠረም። ለዚህ የሚያሳዩ አንዳንድ ነገሮች አሉ። አንደኛው የህግ ማነቆች አልተፈቱም። አሁንም ድርድር ለማድረግ አንዱ መንግስት አንዱ ሌላኛው አሸባሪ እንደው ባለው ህግ ማለት ነው። ሁለቱም አንዱ ለአንዱ እውቅና የሰጡ አይደሉም። ህወሓት ብልጽግናን አያውቁም፣ አያውቁም። ብልጽግና ህወሓትን አያውቁም። ምናልባት ወደ ድርድር መግባታቸው መተዋወቃቸውን በተዘዋዋሪ ያሳያል የሚል ነገር ካልተነሳ በስተቀር ይሄ በቂ ቁርጠኝነት እንደሌለ የሚያሳይ ነው። በቂ ቁርጠኝነት ቢኖር የህግ ማነቆችን ማንሳት ያስችል ነበረ። ሌላ መሰረተ ልማቶችን ሁሉ ማስፋፋት፣ የተቋረጡትን የቆሙትን እነሱ ሁሉ እንደ ቅድመ ሁኔታ የሚወሰዱ አይደሉም። እንደ ቅድመ ሁኔታ የሚወሰዱ አይደሉም እና እነዚህ በቂ ቁርጠኝነት የሉም። ስለዚህ ቅድም ያልኩሽ ሁለት ነገሮች፣ በግዳጅ መግባታችን፣ በጫና መግባታችን፣ በቂ ግንኙነት ወይም relationship እንዲፈጠር አለመሆኑ፣ በቂ ቁርጠኝነት አለመኖሩ ምን አይነት ድርድር ሊካሄድ ይችላል የሚለው ነገር፣ ድርድር ይካሄዳል፣ ግን እነዚህ ነገሮች በመኖራቸው ምክንያት የሚካሄደው ድርድር የጥሎ ማለፍ ድርድር ነው፣ ወይም በእንግሊዝኛው distributive negotiation የሚባለው ማለት ነው። Integrative የሚባል negotiation አለ። Principled በሆነ አይነት መልኩ የሚመራ win win የሆነ ሁለቱንም አሸናፊ የሚያደርግ የድርድር አይነት አለ። ይሄ distributive negotiation ግን አንዱ አንዱን ጥሎ ለማለፍ የሚያደርገው ድርድር ነው። አንዱ አንዱን ባላንጣዎች የሚያደርጉት፣ አንዱ ያለ አንዱ ህልውና ወይም ያለ አንዱ ህልውና ማክተም አልኖርም ብሎ የሚያስቡ ሁለት አካላቶች የሚያደርጉት ድርድር ነው። እንዲህ አይነት ድርድር አንዱ አንዱን ጥሎ ለማለፍ የሚያደርገው ድርድር ነው። እውነት ለመናገር የኢትዮጵያ ችግር የሚፈታው አንዳቸው አሸናፊ በመሆን አይደለም፣ ሁለቱም ለህዝብ አጀንዳ እንዲሸነፉ በማድረግ ነው። የአንዳቸውን ፍላጎት መሳካት የለበትም በዚህ ድርድር ውስጥ ለህዝብ እስካልጠቀመ ጊዜ ድረስ ማለት ነው። አንዱ አንዱን አሸንፎ የሚመጣ ከሆነ ሌላ አይነት ቀውስ ውስጥ ነው የምንገባው። ያው የነበረው vicious circle ውስጥ ነው የምንቀጥለው። ሁለቱም ለህዝብ አጀንዳ፣ ለህዝብ ፍላጎት፣ ለህዝብ ጥቅም እንዲንበረከኩ እንዲሸነፉ ነው መሆን ያለባቸው። በዛ ውስጥ ማሸነፍ አለ። ይሄ በመሸነፍ ውስጥ ማሸነፍ የሚባለው ማለት ነው። ያ አለ። አሁንም ሊያደርጉ የሚችሉት ድርድር ግን distributive negotiation የሚባለው ጥሎ የማለፍ ጉዳይ ማለት ነው። ጥሎ የማለፍ፣ በአንቺ ኪሳራ ላይ የኔን ጥቅም ማስጠበቅ ማለት ነው። ይሄ እንዴት ሊሳካ እንደሚችል ግራ ነው የሚገባኝ፣ እንደኔ ግራ ነው ሊገባኝ የሚችለው ማለት ነው። እና እንደውም እንደዚህ አይነት የጥሎ ማለፍ ድርድር በጣም ስሜት የሚበዛበት ድርድር፣ ስሜት ይበዛበታል። Principled አይደለም፣ ምክንያታዊ አይደለም፣ ስሜት ነው የሚበዛበት፣ አንዱ አንዱን ጥሎ ለማለፍ ማለት ነው። እና በጊዜ ሂደት መልካም የሆነ አጋጣሚ ለራሳቸው ካገኙ የነበረው አማራጭ፣ የወደቀው የኃይል አማራጭ እሱን ለመከተል ወደኋላ አይሉ። እሺ፣ በዛ ላይ ተስፋ የቆረጠ ይሄ አይሆንም፣ ከዚህ በኋላ ሙሉ በሙሉ ችግራችንን በውይይት በድርድር ነው መፍታት ያለብን በሚል ቁርጠኝነት አይደለም የገቡበት። የነበረው አማራጭ እንዳለ ነው። ለዛ ነው ለህዝብ ይፋ የማያደርጉት። ድርድር ውስጥ እንዳሉ ወይም ለድርድሩ ቁርጠኛ ስለመሆናቸው የሚነግሩት ለዓለም አቀፉ ማህበረሰብ ነው እንጂ ለህዝባቸው አይደለም። ለምን? ህዝባቸውማ አሁን ከተላበሰው የጦርነት ስነ ልቦና ውስጥ መውጣት የለበትም። አማራጭ ከተገኘ፣ በጦርነት ችግሩን መፍታት የሚችልበት መልካም አጋጣሚ ነው ብለው የሚያስቡት ነገር ከተገኘ ይሄንን ህዝብ ውስጥ የተፈጠረውን የጦርነት ስነ ልቦና እንደ አዲስ ከመትከል መልሶ መጠቀም ይፈለጋል። ለዛ ነው ሰው እንዲለዝብ አይፈለግም፣ እንዲለዝብ አይፈለግም። ለህዝቡ ይፋ የማይደረግለት በግልጽ የማይነገረው አንዱ ምክንያት ይሄ ነው፣ ይሄ ነው። እና እንዲህ አይነት ድርድር ነው ሊኖር የሚችለው። Zero sum የሚባለው ማለት የዜሮ ድምር ድርድር ነው ሊኖር የሚችለው ማለት ነው። የግድ በዚህ የድርድር ውስጥ አንዱ አጥቶ አንዱ ሙሉ በሙሉ ጠቅልሎ መውጣት አለበት። እንዲህ አይነት ድርድር ነው እንግዲህ። እንዲህ አይነት ድርድር ቢሳካ እንኳን፣ ቢሳካ የአንዱን አሸናፊነት እንኳን ቢያረጋግጥ አሁን ካለንበት ክፉ አዙሪት አንወጣም፣ አንወጣም፣ ይቀጥላል ማለት ነው። እና በደንብ ሊታሰብበት ይገባል። ወደ ድርድር ለመግባት መጀመሩ በጣም የሚመሰገን በጣም ጥሩ አጋጣሚ ነው። በምንም አይነት ሁኔታ ቢሆን መርጠው ቢሆን ይመረጥ ነበር። ተገደውም መግባታቸው ግን አንድ ነገር ነው። ከገቡበት ደግሞ አይቀር ውጤት እንዲያመጣ፣ ለሀገርም ለሕዝብም ለነሱም የሚጠቅም ውጤት እንዲያመጣ ደግሞ ከተፈለገ ይሄ አካታች የሆነ የዛንም ፍላጎት ይሄ የሚያቻችል አይነት integrative የሆነ አይነት ድርድር ማድረግ የተሻለ ነው። በምክንያት በመርህ ላይ የቆመ ማለት ነው። በመርህ ላይ የቆመ እስከየት ድረስ ካልሽ ዞሮ ዞሮ ችግሩን ወይም የወታደራዊ ግጭቱን እስከ ማቆም ድረስ እና በቀጣይ ያለውን የፖለቲካ ችግር በምን አይነት መልኩ እንፍታው በሚለው ላይ እዛ ድረስ እስከ መስማማት ወይም እስከ መግባባት የሚያደርስ ድርድር ቢሆን ይመረጣል። ተገዶም ቢሆን ቢገቡ የገቡበት ነገር ግን ያ የመሆን እድሉ አነስተኛ ነው። ቅድም ያልኩሽ አራት ነገሮች ተስፋ በጣም እንዳናደርግ የሚያደርጉ ናቸው።
እንዴት ነው አሁን እንግዲህ በሁለቱም በኩል ችግር ያለው ይመስለኛል። እኔ አሁን አንተ እንዳልከው ለህዝቡ በስነ ስርዓት እየተነገረው አይደለም፣ በግላጭ እየተነገረው አይደለም። ይሄ ምክንያቱ ስነ ልቦናውን እንዳያለዝበው ነው፣ ከጦርነት ስነ ልቦናው እንዳይለዝብ ስለተፈለገ ነው ብለኸኛል። ይፋ ሲደረግ አንዳንድ ጊዜ እነዚህ መረጃዎች እንኳን ሲወጡ የህዝቡ ምላሽ እንደሚጠበቀው በእርግጥ አሁን ስለ ሰላም ምንም ተደርጎ እርቅም ኖሮ ድርድርም ኖሮ አምናችሁ ሰላም ይምጣ የሚሉ አካላቶች እንዳሉ ሁሉ በፍጹም ደግሞ ድርድርና እርቅን የማይፈልጉ ደግሞ የህብረተሰብ ክፍሎች አሉ፣ እዚሁ አገር ውስጥ ያሉ ማለት ነው። እንዴት ነው ምክንያት የሚያነሱት? በዚህ ጦርነት የተጀመረበት ዓላማ አለ። ህግ የሀገርን ህልውና የማስጠበቀው ዓላማ ምን ታሳቢ አድርጎ እንደተጀመረ እናውቃለን አይነት እና በዚህ ዘመቻ ላይ መስዋዕትነት የከፈሉ ወንድሞች አሉን፣ እህቶች አሉን፣ ወገኖቻችን ተሰውተዋል እና ይሄ መስዋዕትነት በድርድር ስም ውሃ ሊቸለስበት አይገባም የሚሉ አሉ። ይሄ ጥያቄ ከሁለቱም ወገን ነው የሚመጣው። በፌዴራል መንግስት በኩል ያለው የህብረተሰብ ክፍል የህወሀትን መጥፋት ይፈልጋል። ህወሀት የሚባል ኃይል መኖር የለበትም፣ ለሀገር እንቅፋት ነው ምናምን የሚሉ ቅሬታዎች አሉ። በህወሀት በኩል ደግሞ ያሉ ህብረተሰብ ክፍሎች ደግሞ የትግራይን መገንጠል ሁሉ ጥያቄ የሚያነሱ አሉ። ይሄ ሁሉ መስዋዕትነት ተከፍሏል፣ ትግራይ ነጻነት ያስፈልጋታል፣ የሀገረ ትግራይ ምስረታ ይኑር የሚሉ አሉ። So እንዳልከው ይሄ ድርድር በስነ ስርዓት እንዲህ ግልጽ ቢደረግም ቅሬታ አለው ዞሮ ዞሮ። ይሄ አንደኛ ይሄ ጥያቄ መሰረታዊነቱ እንዴት ታየዋለህ? ስለ ጥያቄ መሰረታዊ እንዴትስ ሊታይ ይገባል? አሁን እንዳልከው ቅድም ያመጣኸውን solution ሲደረግ በግላጭና በግልጽ አምነውበት ወደ ህዝብ ሲያመጡት ይህን ጥያቄ መነሳቱ አይቀርም። አሁንም እየተነሳ ነው። ጥያቄ መሰረታዊነት የለውም ወይ? እና ደግሞ እንዴት ነው ሊታይ የሚገባውስ?
መልካም። አንዳንዶች በቅንነት የሚያነሱት ነው። በሁለት መልኩ ማየት ተገቢ ይመስለኛል። ይሄ በተለይ አሁን ያልሽው ወንድሞቻችን እህቶቻችን ተሰውተዋል፣ ህዝብ በጣም ብዙ ዋጋ ከፍሎበታል እና ይሄ ሁሉ ነገር ምንም ውጤት ሳያመጣ እንዴት ምናምን የሚል በቅንነት ይሄንን
ስልጣን እንደማስጠበቅም አድርጎ
በቅንነት ይሄንን የሚያነሱ አካላቶች አሉ። እነሱን መረዳት ተገቢ ነው። ግን ምን አይነት ውጤት ነበር የጠበቁት ነው? አሁን እነዚህ ሰዎች ምንድን ነበረ የጠበቁት? እሱ በጣም ግልጽ መሆን አለበት። ከዚህ ጦርነት ምንድን ነበር የጠበቁት? ዞሮ ዞሮ የጦርነቱ ውጤት ሀገርን የሚያፈርስ ህዝብን የሚጎዳ ከሆነ ይቀጥል ነው ይቀጥል ነው። በቅንነት እንደሚያስቡት ይገባኛል። ግን ይቀጥል ሲሉ፣ ጦርነቱ ይቀጥል ሲሉ ምን ሲሉ ሀገርና ህዝብ ምን ይሁን እያሉ ነው። አሁን እኮ ስላልተቻለ እኮ ነው እንጂ መንግስት ቀጥልበት ተብሎ አግኝቶ ነው እንዴ? ቢችል ይቀጥልበት ነበር። መንግስት ተገዶ ነው እየገባበት ያለው። እውነት ለመናገር አይፈልገውም፣ ድርድሩን አይፈልገውም። እሱንም መረዳት አለባቸው። እንኳን ቀጥልበት ብለውት አቁም እንኳን ቢሉት ቢችል ይቀጥልበት ነበር፣ ቢችል ይቀጥልበት ነበር። እና ይህን መረዳት ያስፈልጋል። ምንድን ነው ማለት ቀጥልበት ስንል ምን አምጣ እያለ ነው? ሀገርን የሚያፈርስ ውጤት የሚያመጣ እስከሆነ፣ ህዝብ እንደ ህዝብ አብሮ እንዳይኖር የሚያደርግ፣ የህዝብን አብሮነት እሴቶች የሚሸረሽር እና ወደ ከፋ ሁኔታ የሚያሸጋግረን ከሆነ ምን እንሁን ነው? ይቀጥል? እነዚህ በቅንነት ይሄ ነገርን የሚያነሱ ሰዎች ሊያስቡበት የሚገባ ይመስለኛል። አንዳንዶች ግን በቅንነት አይደለም የሚያነሱት። ለምሳሌ አሁን ወንድሞቻችን ተሰውተዋል፣ ይህ ሁሉ ዋጋ ተከፍሎበታል ምናምን ሲሉ እውነት ነው፣ ምን ያህል ወንድሞቻችን ተሰዉበት? ይህን መጠየቅ ያስፈልጋል። የትኛው አካል ነው ምን ያህል መከላከያ አለቀ ብሎ የጠየቀው? እውነት ስለ ወንድሞቻችን ግድ የሚለን ከሆነ ቀጥልበት ለማለት ብቻ ነው እንዲህ ይሄንን የምናነሳው? ምን ያህል ሰው ሞተ? ምን ያህል ሰው ተሰዋ? ይህ መታወቅ የለበትም? ይህን ማንሳት የለብንም? ልጆቻቸውን የሚጠብቁ እናቶች አባቶች አሉ አይደል? ይህን ማንሳት እኮ አለብን። ይህን ማንሳት አለብን እና ሁሉ ዋጋ ተከፍሎበታል ሲባል አንደኛ በአንድ ወገን ብቻ፣ በሁለቱም ወገን ነው ዋጋ የተከፈለው። በሁለቱም ወገን ነው ያለቀው። ሁለቱም ናቸው እንደ ኢትዮጵያዊነት ካሰብን ወንድም እህቶቻችን አይደለም። ስለዚህ መርህ ላይ ነዋ መቆም ያለብን።
አንዳንዶች በቅንነት አይደለም፣ ጦርነቱ እንዲቀጥል መንግስትን ግፊት ለማድረግ ብቻ ነው ይህንን የሚያነሱት። እነሱ ደግሞ በፖለቲካው ረገድ የሚጠቀሙት ጥቅም አለ፣ በኢኮኖሚ ረገድ የሚጠቀሙት ጥቅም አለ። እሱ እንዳይቀርባቸው ሲሉ የሚያነሱ አካላቶች አሉና እነዚህን አካላቶች ለይቶ ማወቅ ያስፈልጋል። ምን አይነት አካላቶች ናቸው አሁን ድርድር ሲባል እንዳይኖር የሚፈልጉ ካልሽ፣ አንደኛ የራሳቸው የብሔርተኝነት ስሜት እንዲጠናከር የሚፈልጉ ናቸው። የፖለቲካ ፍላጎት ያላቸው በዚህ ሂደት ውስጥ የሚጠናከሩ ብሔርተኝነቶች አሉ። ለምሳሌ በትግራይ በኩል የትግራይ ራሷን ነፃ ሆና ሀገር እንድትሆን የሚፈልጉ አካላቶች ይህን ድርድር አይፈልጉትም። ምክንያቱም የትግራይ ብሔርተኝነት ጠላት በመፍጠር፣ አማራ የሚባል ወይም ኢትዮጵያ የሚባል ጠላት በመፍጠር ነው ሊጠናከር የሚችለውና ነፃ ሀገር እስከ መመስረት ድረስ ሊቀጥል የሚችለው። ስለዚህ ይህንን ድርድር አይፈልጉትም በእነሱ በኩል። በሌላ በኩል እንሂድ ደግሞ ካልን የአማራ ብሔርተኞችም ይህንን አይፈልጉትም። የአማራ ብሔርተኝነት በጣም እንዲያድግና እንዲጠናከር የሚፈለግ ከሆነ ህወሓት የሚባል ወይም ደግሞ የትግራይ ህዝብ የሚወክል አንድ የሆነ ጠላት መፍጠር ያስፈልጋል። እሱም እንዲጠናከር የሚፈልጉ አካላቶች አሉ። ይህን ድርድር ይህን ውይይት የማይፈልጉ። ኢትዮጵያዊነን የሚሉም ደግሞ በኢትዮጵያዊነት የተሰባሰቡ አካላቶች ደግሞ አሉ። ለነሱ ደግሞ በጦርነትና በግጭት ነው የኢትዮጵያ ብሔርተኝነት ሊጠናከር ይችላል ብለው የሚያስቡት። ሁሌም ጠላት በመፍጠር፣ ሁሌም ጠላት በመፍጠር እከሌ የሚባል ጠላት አለ፣ እሱን በመርገጥ ነው የኢትዮጵያ ብሔርተኝነት እንዲገነባ የሚፈልጉ። Even ይሄ ኳስ ላይ ሁሉም አይቀር፣ ኳስ ላይ ሁሉም አይቀር ጉዳይ ጠላት በመፍጠር በቃ የኢትዮጵያ ብሔርተኝነት በግጭት በጦርነት ብቻ ነው ሊያብብና ሊጠናከር የሚችለው ብሎ የሚያስቡ አካላቶች አሉ። So ይህን ጦርነት ይፈልጉታል። ህወሓት የሚባል ባንዳ እንደዚህ አይነት ጠላት አለ፣ እሱን መቀጥቀጥ የኢትዮጵያዊነት መለኪያ አድርገው የኢትዮጵያዊነት ብሔርተኝነት በስሜት ደረጃ እንዲጠናከር የሚሰሩና የሚፈልጉ አካላቶች አሉ። ድርድሩ፣ ውይይቱ ይሄን ሁሉ አፈር የሚያበላ፣ በቅንነት ከተኬደ አፈር የሚያበላ። ስለዚህ አፈር መብላት አንፈልግም የሚሉ ሰዎች እንደዚህ አይነት ጥረት ያደርጋሉ። ውይይት ድርድር ሲባል ወንድሞቻችን ዋጋ ከፍለው፣ እነሱ ዋጋ የከፈሉት ለምንድን ነው? ኢትዮጵያዊነትን ለማስቀጠል፣ ኢትዮጵያን ለማስቀጠል ነው አይደለም? አብሮነታችንን ለማስቀጠል ነው አይደለም? በቃ እንደዛ ከሆነ ሌላ ሊያስቀጥል የሚችል አማራጭ ካለ እሱን መከተል ነው። እነሱ እንደዚህ አይነት ጥቅማቸው እንዳይነካባቸው የሚፈልጉ በውስጥ ያሉ አካላት ናቸው። ይሄ ማለት በመንግስት መዋቅር ውስጥ ያሉ አሉ፣ ከመንግስት መዋቅር ውጭም ያሉ አሉ። የትግራይ ብሔርተኛ ነን የሚሉት አክራሪዎቹ፣ የአማራ ብሔርተኛ ነን የሚሉት አክራሪዎቹ፣ የኢትዮጵያ ብሔርተኛ ነን የሚሉት አክራሪዎቹ ይህን ጦርነት በጣም ነው የሚፈልጉት፣ በጣም ነው የሚፈልጉት። እንቅስቃሴያቸው ሲያደርጉት የነበረው ነገር ይሄንን የሚያሳይ ነው። ከጥቅም ጋር በተያያዘ የሚፈልጉት አሉ። ከጥቅም ጋር በተያያዘ በዚህ ጦርነት የተጠቀሙ አካላቶች አሉ። በዚህ ጦርነት ምክንያት በመንግስት የተፈለጉ እና ጥቅም እየተጋሩ ያሉ አካላቶች አሉ በዚህ ጦርነት ምክንያት። ስለዚህ ይሄንን ይፈልጉታል። አንድ ሌላም ልጨምርልሽ። በዚህ ጦርነት ምክንያት ጦርነቱን የሰሜን ጦርነት አድርገው የሚያዩ አካላቶች አሉ፣ በትግራይና በአማራ ህዝብ መካከል የሚደረግ። ይሄ ሰላምና ውይይት ቢመጣ ወይም ሰላምና መረጋጋት ቢፈጠር ወይም እነዚህ ሁለት አካላቶች ቢደራደሩ ቢወያዩና ሰላም መረጋጋት ቢመጣ ጥቅማችንን እናጣለን የሚሉ የሌላ አካል ብሔርተኞችም አሉ። ልጨምርልሽ። በሁለቱ መከፋፈል ጥቅማችንን አስጠብቀናል፣ የፖለቲካ አስተሳሰባችንን መሰረት ለማስያዝ የሚያስችል ምቹ ሁኔታ ተፈጥሮልናል እያሉ ያሉ ለዛም የሚሰሩ አካላቶች አሉ። የኦሮሞ ብሔርተኞች፣ የደቡብ ብሔርተኞች አሉ። እንደዚህ አይነት አካላቶች አሉ። እነዚህ ሁሉ ይሄ ጥረት እንዳይሳካ የሚፈልጉ ናቸው። ምክንያት አላቸው። በቅንነትም ደግሞ ይሄን የሚከተሉ ሰዎች አሉ። ወንድሞቻችን ተሰውተዋል። አዎ። ህዝባችን ዋጋ ከፍሏል። አዎ፣ በሁለቱም ወገን። ነገር ግን እነሱን የሚክስ ስራ ደግሞ መሰራት አለበት። የሚክስ ስራ መሰራት አለበት። አንዱ የሚክስ ስራ ፍትህ ነው። እውነት ለመናገር ቅድም ላይ እንደውም አንዱ ያልጨመርኩልሽ ድርድሩ አንድ ውጤት እንዳያመጣ የሚያደርገው ነገር ፍትህን ያካትታል ወይ ነው። በዚህ ጦርነት ውስጥ ተጠያቂ ሊሆኑ የሚችሉ መሪዎች አሉ። በመሪ ደረጃ ተጠያቂ ሊያደርጉ የሚችሉ ነገሮች አሉ። ራሳቸውን ተጠያቂ የሚያደርግ ውጤት የሚያስከትል ድርድር ያደርጋሉ ወይ? ከባድ ነው አይደለም? ከባድ ነው። ፍትህ የሚዘነጋ ይመስለኛል። ይሄ ደግሞ የትም ዓለም ላይ ያለ ነው። በቃ ይሄ ህዝብ ሊያውቀው ይገባል። ሁል ጊዜም ቢሆን፣ ሁል ጊዜም ከፖለቲከኞች ጎን ሆኖ እርስ በእርሱ ሲፋጅ ሊያውቀው ይገባል። ነገ ከነገ ወዲያ ፖለቲከኞች ይጨባበጣሉ፣ እሱ ደግሞ ይረሳል። ይሄ መታወቅ አለበት፣ ማወቅ አለበት። ነገ ከነገ ወዲያም እንዲህ አይነት ድርጊቶች ሲፈጠሩ መሳተፍ የለበትም። ይሄ እኮ የተለመደ እኮ ሁሌም የድሃ ልጅ ሁሌም ያልቃል። ማለቅ መሰለኝ እኔ ዕጣ ፈንታው አላውቅም።
በቃ ሁሌም ነው የሚያልቀው። አይማርም ከዚህ አሁንም። አሁን ሌላ ዙር ጦርነት ቢጀምር አሁንም ሜዳ ላይ ተሰልፎ ነው የሚጨፋጨፈው። በዚህ ጦርነት ውስጥ ሀብታምና ፖለቲከኛ ግን አይሳተፍም፣ አይነካም። ነገ ከነገ ወዲያ ጥቅሙን መሰረት አድርጎ፣ አስተሳሰቡን መሰረት አድርጎ፣ ስልጣኑን መሰረት አድርጎ ይጨባበጣል። ይሄ ያለ ሀቅ ነው፣ የዓለም ሀቅ ነው፣ የዓለም ሀቅ ነው። እና ፍትህ ላይኖር ይችላል። ፍትህ ግን አስፈላጊ ነው። ይሄ የድርድር ፍትህን የሚወልድ አይነት ድርድር መሆን አለበት። የሚክስ፣ ፍትህን የሚክስ፣ ተበዳይን የሚክስ፣ የሚያስታውስ ጭምር ይህንን ነገር እንደዛ አይነት ፍትህ ሁሉ ያስፈልግ ነበር። ሌላው ግን የሚቃወመው ከፖለቲካ አስተሳሰቡና ከጥቅሙ ጋር በተያያዘ ነው። አሁንም ቢሆን የእነዚህ አካላት ጥረት አይቆምም። እንደውም የበለጠ ተጠናክሮ ይቀጥላል ከዚህ በኋላ። ለምን መሰለሽ? ድርድሩ የሁለትዮሽ ድርድር ነው። በብልጽግናና በህወሓት መካከል ነው ድርድሩ። ሌላው አካል ይገባኛል የሚለው አካል፣ ሌላው ባለድርሻ አካል በሙሉ በመረጃ ነው ሊደርሰው የሚችለው። በቀጥታ ድርድር ውስጥ ሊሳተፍ የሚችል አካል አይደለም፣ እንደምታዩ ማለት ነው። ድርድሩም የሁለትዮሽ ነው የሚሆነው። የሁለትዮሽ ከሆነ ሌሎች ሊሳተፉበት የሚችሉ አይመስለኝም። እንሳተፍበትስ ቢሉስ እንዴት ይሳተፋሉ? ለምሳሌ የአማራ ክልል ልሳተፍበት ቢል ሊሳተፍበት አይችልም። በብልጽግና ውስጥ የተዋጠ ስለሆነ፣ እዛ ውስጥ ያለ አካል ስለሆነ፣ ሌላውም ልክ እንደዛው ማለት ነው። ሌላውም ልክ እንደዛው። ስለዚህ ካለው የፖለቲካ አለመተማመን አንጻር እነዚህ ባለድርሻ ነን ይመለከተናል የሚሉ አካላት የውስጥም ይሁኑ የውጭ ስጋት ውስጥ መውደቃቸው የማይቀር፣ ስጋት ውስጥ መውደቃቸው የማይቀር ነው። በነገራችን ላይ ብልጽግና በህዝቡ ዘንድ እምነት የፈጠረ ቡድን አይደለም። ይሄ በመሆኑ ምክንያት አሁንም ጥቅማችንን በሚመለከት ያስጠብቅልናል የሚል እምነት በሌሎች ዘንድ አይኖርም። ስለዚህ የተለያዩ ጥረቶች መደረጋቸው የማይቀር ነው። ከውስጥም ከውጭም ያሉ ስጋት ውስጥ የሚወድቁ አካላቶች አሉ። የኤርትራ መንግስት ስጋት ውስጥ ይወድቃል። ሌሎችም አካላቶች መኖራቸው አይቀርም። እነዚህ አካላቶች አንደኛ መረጃ በመልቀቅ፣ ድርድሩ እንዳይሳካ የሚያደርጉ መረጃዎችን በመግለጽ፣ ለምሳሌ አሁን የወልቃይት ጉዳይ እንደዚህ በማንሳት ትንሽ የፈጠረው ነገር አለ። ግጭቶችን በመፍጠር፣ ምናልባትም ጦርነት በመጀመር፣ ምክንያቱም ውስጣዊ አካላቶች አሉ፣ ቡድኖች አሉ፣ ውጫዊ አካላቶች አሉ፣ ቡድኖች አሉ፣ በመንግስታት ደረጃ ሁሉ ያሉ ማለት ነው። ስለዚህ ይሄ አቅም አላቸው። የተሳሳቱ መረጃዎችን በመስጠት ህዝብ ውስጥ ቅድም እንዳልኩሽ ምን አለ? የጦርነት ስነ ልቦና አለ። መንግስት ህዝቡን ለውይይት ለድርድር እያዘጋጀው አይደለም። የጦርነትን አማራጭ እንዲተው እያደረገው አይደለም። በሁለቱም በኩል ያሉ አካላቶች ይሄን እያደረጉ አይደለም። ስለዚህ ይሄ በራሱ አንድ የሚረዳቸው ይመስለኛል። እነዚህን ነገሮች በማድረግ ውይይት ድርድሩን ለማደናቀፍ መስራታቸው የሚቀር አይመስለኝም። ለዛ ደግሞ የሚረዷቸው አንድ ዋነኛ ምክንያት ልንገርሽ። አንድ ዋነኛ ምክንያት ሁለት እርስ በርስ እንደ ጠላት የሚተያዩ አካላቶች የኔ ህልውና የሚረጋገጠው በዛኛው ህልውና ማክተም ላይ ነው ብለው የሚያስቡ አካላቶች፣ በዛም ደግሞ የእርስ በርስ ጦርነት ውስጥ የገቡ እና ያንን ጦርነት የህልውና ጉዳይ አድርገው የተረዱና በዛም መልኩ ጦርነት ሲያደርጉ የነበሩ አካላቶች የመጀመሪያ አማራጫቸው ጦርነቱን ማስቀጠል ነው የሚሆነው። ተገደው ነው ወደ ውይይት ሊገቡ የሚችሉት። ይሄ አንድ ክፍተት ነው። ለነዛ ይሄ ድርድሩን ለማደናቀፍ ለሚፈልጉ አካላቶች ክፍተት ነው። በአስፈላጊ በሆነው ልክ ባለ ቁርጠኝነት የሚመራ ድርድር ስላልሆነ ለማደናቀፍ አንድ በቂ ክፍተት ነው ማለት ነው። አንድ በቂ ክፍተት ነው። ሁለተኛ ህዝብ ውስጥም የወረደ ጉዳይ ነው። ህዝብ ውስጥም ያለውን የጦርነት መንፈስ ማውጣትም በሁለቱም በኩል አይፈልግም። በሁለቱም በኩል የጦርነት ዝግጅቶች አሉ። የወደቀውን አማራጭ ለማንሳት ፍላጎት አለ፣ ፍላጎት አለ። ሁለት ቦታ ረግጠው ነው መንቀሳቀስ የሚፈልጉት። ስለዚህ የተሳሳቱ መረጃዎችን በመስጠት፣ ግጭቶችን በማንሳት ይሄንን ነገር ለማደናቀፍ የሚረዳ ሌላኛ ክፍተት ነው። ህዝብ ውስጥ የጦርነት ስነ ልቦና ስላለ ማለት ነው። ስለዚህ ይህንን ክፍተት ሊጠቀሙበት እንደሚችሉ እገምታለሁኝ። እና አንዱ ምናልባት በድርድር ሂደት ውስጥ እንቅፋት የሚሆነው ነገር የእነዚህ አካላት እንቅስቃሴ ነው። መንግስት ይህንን መገመት የሚቸግረው አይመስለኝም። እንግዲህ እንዴት ሊያደርግ እንዳለ በሂደት የምናየው ነው የሚሆነው። ግን እነዚህ አካላት በተለይ ከዚህ በኋላ በጣም ከፍተኛ እንቅስቃሴ እንደሚያደርጉ ይጠበቃል። በተለይ አሁን ቅድም አንቺ እንዳልሽው ይሄ ነገር በህወሓትም በኩል በመንግስትም በኩል አልተስተባበለም ይሄ መረጃ። እንደውም ይሄንን ደግሞ የሚደግፉ ብዙ መረጃዎች ቅድም እንዳልነው እያነሳን ያለ። ስለዚህ እውን የሚሆን መስሎ ከተሰማቸው ይሰማቸዋልም።
ከፍተኛ እንቅስቃሴ ማድረጋቸው የሚቀር አይመስለኝም። ውይይቱን፣ ድርድሩን በጸጋ አይቀበሉትም። የእነሱን የፖለቲካ አስተሳሰብ ወይም ፍላጎት እንደዚሁም ደግሞ ምጣኔ ሀብታዊ ጠቀሜታ ወይም ጥቅም አፈር የሚያበላ ጉዳይ ስለሆነ ይሄ የሚጠቅመው ይህንን ስናቀነቅን ለነበር ነውና ለህዝብ ብቻ ነው የሚጠቅመው። እውነት ደግሞ ግን በደንብ ግን አስፍተን ግን ካየ ነው፣ እንደ ሀገር ትልቁን picture ግን ደግሞ ካየ ነው ለሁሉም የሚጠቅም አማራጭ ነው።
እንግዲህ ሌላው እዚህ ድርድር ላይ ስናወራ በተደጋጋሚ በዚህ ጦርነት ጊዜ ሲነሳ የነበረው ጉዳይ የእርስት ጉዳይ ነው። ርስት የማስመለስ፣ ርስት የኔ ነው አይነት ጉዳዮች ማለት ነው። እና ይሄ የወጣው መረጃ ደግሞ አንድ ነገር ጠቁሟል። የህወሀት ኃይል የወልቃይትን የይገባኛል ጥያቄ ወደ መተው እየሄደ ነው ያሉ ባለስልጣናት እንዳሉ ጠቁሟል። ምንጭ ስማቸውን ባይጠቅስም ማለት ነው። እና of course አንዱ የቁርሾ እንትን ሆኗል ጦርነቱ መሀል ይሄ የወልቃይት ጉዳይ በአማራ ልዩ ኃይል፣ በአማራ ክልል ልዩ ኃይል ነው የሚተዳደረው እና በትግራይ ህዝቦችም ጥያቄ ያለበት፣ የአማራ ህዝብም እየጠበቅኩት ነው የኔ ነው ይላል። የህወሀት ቡድን ትቼዋለሁ ስላለ ብቻ፣ ባለስልጣናቱ ትቼዋለሁ ስላለ ብቻ የሚፈታ መፍትሄ ነው ወይ? ማለት የትግራይ ህዝብስ ምላሹ ምንድን ነው የሚሆነው? ለረጅም ዘመናት ነው ይሄ ነገር ሲያጣላ የነበረው እና ሁል ጊዜ የሆነ ነገር ሲቀሰቀስ ቀድሞ የሚነሱ ጉዳዮች ናቸው። ይሄ የመሬት ጉዳይ፣ የርስት ጉዳይ። አንደኛም የትግራይ ህዝብ ምላሹን በአዎንታ ይቀበለዋል ወይ? በእርግጥ ይሄ የወጣው መረጃ ለአማራው አስተዳደር ጥሩ ሊኖረው፣ ጥሩ በጎ እንትን ሊኖረው ይችላል ተጽዕኖ። ግን ለትግራይ ህዝብስ ህወሀት ባለስልጣናት ትቼዋለሁ ስላሉ ብቻ የሚተውና መፍትሄ የሚመጣ ነገር ነው ወይ? በአጠቃላይ ደግሞ እንደው እንደ ምክር ሀሳብ ካለህ፣ ሁል ጊዜ የግጭት መነሻ ነው እዚህ ሀገር የመሬት የቦታ ጉዳይና ምንድን ነው የሚሻለው? ማለት መፍትሄውስ ምንድን ነው?
መልካም። ይሄንን ነገር በነገራችን ላይ አሁን ላይ በጣም ትልቁ የትግራይ ኃይሎች ትልቁ ትኩረታቸው የሰብአዊ እርዳታው ላይ እንደዚሁም መሰረተ ልማት ላይ በጣም በማተኮራቸው ምክንያት ይህንን ነገር የዘነጉት፣ የወልቃይትን ጉዳይ የዘነጉት ያስመስላቸዋል። ትላንትናም የወጣውና አሁን እየተነጋገርንበትም ያለው መረጃ ይሄንን የሚደግፍ አይነት ነገር ነው። የወልቃይትን ጉዳይ ትተውታል የሚያስብል ነው። ነገር ግን ይሄን ነገር የሚያስተባብል ነገር ተናግረዋል። አቶ ጌታቸው ረዳ የተናገሩት በትዊተር ገጻቸው ላይ የተናገሩት ነገር አለ። አንዱ ምንድን ነው ያሉት? ይህን እዛ አዲስ አበባ ላይ ያለ አንድ ዲፕሎማት የተናገረው ነገር ነው እንጂ በዚህ ጉዳይ ላይ እንደውም የማንደራደርበት ነገር ነው። በሰላምም በኃይልም ቢሆን ወልቃይትን ወይም ደግሞ የእኛ ነው የምንለውን ነገር ማስመለሳችን የማይቀር ነው። እንደውም እንደ ህወሓት ይፋዊ የሆነ አቋማችንን እናንጸባርቃለን በሚል አስተባብሎታል። ነገር ግን የት ቦታ ነው ድርድሩ ይደረጋል የተባለው?
ታንዛኒያ አሩሻ ከተማ።
እሱን ግን አላስተባበሉም። አንዱ እውን ስለመሆኑ የሚያሳየው እንደውም ይሄ ይመስለኛል። ያስተባበሉት እቺ የወልቃይቷን ጉዳይ ነው። እሱንም ደግሞ ያስተባበሉት በትግራይ አክቲቪስቶች በኩል ከፍተኛ ተቃውሞ ስለመጣበት ነው። እንዴ ይሄ ነገር ምንድን ነው የሆነ ነገር በሉን አይነት ነገር ስለመጣ እሷን ለማስታገስ የመጣ ነገር ነው እንጂ እውነት ለመናገር የሰብአዊ ጉዳዩ ላይና መሰረተ ልማት ጉዳዩ ላይ ነበር በጣም ትልቁ ትኩረታቸው ከሆነ ጊዜ በኋላ እና ተውት እንዴ የሚያስብል አይነት ነገር ነበረ። እውነት ለመናገር እንደዛ አይነት ነገር ነበር። ግን አሁንም ቢሆን እንዳልተውት ነው እየተናገሩ ያሉት። እኔም ይተውታል ብዬ አላስብም። ይተውታል ብዬ አላስብም። ለመሰለሽ ይተውታል ብዬ ማላስበው የጦርነቱን ውጤት የሚወስን ጉዳይ ነው የወልቃይት ጉዳይ። አሸናፊና ተሸናፊ ይፈጥራል። ወልቃይትን የኔ ነው የኔ ነው የሚሉ አካላቶች አሉና የአንዱ ማድረግ አሸናፊና ተሸናፊን መፍጠሩ የማይቀር ነው፣ ይፈጥራል። ቅድም እኮ አንቺ ምን አልሽ? የአማራ ኃይሎችን በተወሰነ ደረጃ እንዲቀበሉት ሊያደርግ ይችላል አልሽኝ አይደለም? አይሽ ይህን ነገር ሊቀበሉት ይችላል። ልክ ነሽ። ምክንያቱም የአሸናፊነት ስነ ልቦና ይገነባል። አንዱ የጦርነቱ ምክንያት እኮ ተደርጎ ሁሉ የሚወሰድ ጉዳይ እኮ ነው የወልቃይት ጉዳይ ማለት ነው። እና በተለይ በአማራ ኃይሎች፣ የአማራ ኃይሎች ደግሞ በጣም ለዚህ ጦርነት ድጋፍ የሰጡ አካላቶች ናቸው። በህወሓት እንዲጠፋ በጣም ከሚፈልጉ አካላቶች እነሱ ናቸው። ስለዚህ የጦርነቱን ውጤት የሚወስን ጉዳይ ስለሆነ በትግራይ ኃይሎችም በኩል ይህንን ነገር የሚቀበል አይነት ስነ ልቦና ወይም የስነ ልቦና ዝግጅት ያለ አይመስለኝም። የጦርነቱን ውጤት ይወስናል እምልሽ ለዛ ነው። በስነ ልቦና ደረጃ አሸናፊና ተሸናፊን ይፈጥራል የአንዳቸው ማድረግ።
ወልቃይትን ማለት ነው። እና አንዱ በድርድር ጊዜ ውስጥ እንዲህ አይነት ውሳኔዎች ወይም ይሄንን አይነት ውጤት ሊያስከትል የሚችል ድርድር መደረግ የለበትም የሚባለውም በዚህ ምክንያት ነው። በስነ ልቦና ደረጃ አሸናፊና ተሸናፊን የሚፈጥር ስለሆነ፣ ይሄ ድርድር ደግሞ ሁሉንም አሸናፊ የሚያደርግ ካልሆነ በስተቀር፣ አንዱን አሸናፊ የሚያደርግ ውጤት የሚያስከትል ከሆነ የጊዜ ጉዳይ ነው፣ ይቀጥላል። ችግሩ ይቀጥላል። ችግሩን ይቀጥለዋል። ስለዚህ አንዱ በእንደዚህ አይነት ወቅት ላይ መነሳት የሌለበት ነገር አንዱ ይሄ ነው። ግን ከዚህ በኋላ ግን በጣም ይነሳል። ቅድም ባልኩሽ አካላቶች በደንብ የሚራገብ ጉዳይ ይሄ ነው። በትግራይ አክራሪዎች፣ በአማራ አክራሪዎች፣ በኢትዮጵያዊነት ብሔርተኝነትን በኃይል፣ በጦርነት፣ በግጭት ነው የኢትዮጵያ ብሔርተኝነት የሚገነባው ብሎ በሚያስቡ ኃይሎች በኩል በደንብ ይነሳል። ይሄ ነገር በደንብ የሚነሳ ጉዳይ ነው የሚሆነው። ምክንያቱም በስነ ልቦና ደረጃ የጦርነቱን ውጤት የሚወስን ስለሆነ እና እንደውም የውይይትና ድርድሩን የሚያደናቅፍ ጭምር ስለሆነ፣ እንደዛ አድርገው ሁሉ ስለሚረዱት ማለት ነው። እና አንዱ በዚህ ሂደት ውስጥ መነሳት የሌለበት ጉዳይ ይሄ ይመስለኛል። ሌላም ምክንያት ልንገርሽ፣ እውነት ለመናገር በዚህ ድርድር ውስጥ እናንሳው ካሉ ከባድ ሀገራዊ ጉዳይ ነው የሚፈጥረው። የወልቃይት ጉዳይ የአማራና የህወሓት ጉዳይ ብቻ አይደለም፣ ወይም የትግራይ ጉዳይ ብቻ አይደለም፣ ወይንም የህወሓትና የብልጽግና ጉዳይ ብቻ አይደለም። የወልቃይትን ችግር የምትፈቺበት መንገድ ሌሎች አካባቢዎች ላይ ያሉ የወሰን ጉዳዮችንም በዛው መንገድ ነው የምትፈቺው። በዛው መንገድ ነው የሚፈታው። አገራዊ አንድምታ ጭምር አለው ጉዳዩ ማለት ነው። የአስተዳደር የወሰን ጉዳይ በአማራና በትግራይ ክልል ጉዳይ ብቻ አይደለም ያለው። እዛ ላይ እኮ እንደውም የወልቃይት ብቻ ሳይሆን የራያም ጉዳይ አለ። በአማራና በኦሮሚያም አለ። በአማራና በቤንሻንጉልም አለ። በኦሮሚያና በሶማሊያ አለ። በኦሮሚያና በሲዳማ አለ። በሁሉም ደቡብ ላይ በጣም ብዙ ነው ይሄ ነገር ያለው። ስለዚህ የወልቃይትን ጉዳይ የምትፈቺበት ነገር ሌላ ትምህርት ነው ጭራሽ ይዞ የሚመጣው። ስለዚህ ሀገራዊ አንድምታ ያለው ጉዳይ ስለሆነ በዛ ማዕቀፍ ነው መታየት ያለበት እንጂ ጠቦ ሊፈታ የሚገባው ጉዳይ አይደለም። ችግር ነው የሚያወሳስበው። ጠቦ ሊፈታ የሚገባው ጉዳይ መሆን የለበትም። ለዛ ነው በዚህ ድርድር ውስጥ የወልቃይትን ጉዳይ የሚፈታ ድርድር መሆን የለበትም። የወልቃይትን ጉዳይ የሚፈታ ድርድር መሆን የለበትም። እሱ ቀጣይ ጉዳይ ነው። ሁሉንም ያሳተፈ ነው መሆን ያለበት። ቀጣይ ጉዳይ ነው። አጠቃላይ የፖለቲካ ስሪቱን የሚመለከት ጉዳይ ነው። የወልቃይትን ችግር እውነት ለመናገር የአንዳቸው በማድረግ የሚፈታ አይደለም። አሁን ባለው ሁኔታ ወልቃይትን የሁሉም በማድረግ ብቻ ነው ችግሩን መፍታት የሚቻለው። ሁሉም አካባቢን የሁሉም በማድረግ ነው ችግሩን መፍታት የሚቻለው። የመዋቅራዊ ችግሩ ነጸብራቅ ነው የወልቃይት ጉዳይ። የህገ መንግስቱ failure ማሳያ ነው የወልቃይት ጉዳይ። ህገ መንግስቱ እንዲህ አይነት ጉዳዮችን መፍታት የማይችል መሆኑን ማሳያ ነው። ስለዚህ አጠቃላይ ሀገራዊ መዋቅሩና አጠቃላይ ሀገራዊ ስርዓቱን የሚመለከት መፍትሄ ነው የሚፈልገው። ሌሎችንም ማካተት ጭምር ያለበት ጉዳይ ነው። ወልቃይትን የትግራይ በማድረግ ችግሩን አይፈታም። ይኸው ነበረ እኮ ችግሩ። አሁን እኮ የተፈጠረ እኮ አይደለም። ለውጡ ከመምጣቱ አስራ ምናምን ዓመት በፊት የወልቃይት ጉዳይ ሲነሳ ነበር። አሁንም እየተነሳ ነው ያለው። ስለዚህ ይሄ ሀገራዊ ምልከታን ይፈልጋል። ጠቦ የሚፈታ ጉዳይ መሆን የለበትም እና ይህንን ችግር ለመፍታት፣ የወልቃይትን ችግር ለመፍታት አይደለም ይሄ ድርድር መሆን ያለበት። ይሄ ድርድር መሆን ያለበት አንደኛ ተኩስ ለማቆም፣ ሁለተኛ እዚህ ችግር ውስጥ የከተተን የፖለቲካን ችግር በምን አይነት ፖለቲካዊ አማራጭ መፍታት አለብን የሚለው ላይ መተማመን ለመፍጠር ነው እንጂ አጠቃላይ ችግሩን መፍታት የሚቻለው ሁሉንም ባሳተፈ ጉዳይ ነው። ግን ሁለቱን ግን የሚመለከት ጉዳይ ግን አለ። አሁን ሁለቱን ብቻ የሚመለከት ጉዳይ አለ። ሁለቱን ብቻ በሚመለከት ጉዳይ ግን ተነጋግሮ መፍታት ያስፈልጋል። መፍትሄው ምንድን ነው? የወልቃይት ጉዳይ ካልሽ ለእኔ ቅድም እንዳልኩሽ እኔ አንዳቸው በማድረግ አይፈታም። አጠቃላይ ኢትዮጵያን የኢትዮጵያውያን ማድረግ ያስፈልጋል። መቀሌን የሌላው አካባቢ ሰው ማድረግ ያስፈልጋል። እንኳን ወልቃይትን የሁሉም በማድረግ ብቻ ነው ችግሩ መፍታት የሚቻለው። የወልቃይት ችግር የፖለቲካ ብቻ አይደለም፣ ከጥቅም ጋር የተያያዘ ነው። በጣም የሰሊጥ ምርት ያለበት አካባቢ እና ብዙ ችግሮችም ያሉበት ነው እሱ። ስለዚህ በጣም ብዙ ነገሮችን የሚያማዝዝ ነው። የአንዱ በማድረግ የምትፈቺው አይደለም እና ከዛም ከዛም ጋር የተያያዘና የተወሳሰበም ጉዳይ ስለሆነ የወልቃይትን ጉዳይ በሀገራዊ ማዕቀፍ ውስጥ ሊታይ፣ በዛም ሂደት ውስጥ ሊፈታ የሚገባው ጉዳይ ነው እንጂ በጠባቡ ብልጽግናና ህወሓት ብቻ በሚያደርጉት ጉዳይ የሚፈታ መሆን የለበትም። ያ ከሆነ በጣም ትልቅ አደጋ ነው የሚፈጥረው። የነበረውን አይነት ችግር መልሶ ያመጣል። የነበረውን ኢህአዴግ በነበረበት ጊዜ የነበረው አይነት ችግር መልሶ አሁን ይመጣል። ስለዚህ ይህንን በዚህ ድርድር ውስጥ፣ በዚህ አሁን ጠባብ በሆነ ድርድር ውስጥ መታየት ያለበት ጉዳይ አይደለም። ሀገራዊ ጉዳይን የሚመለከት ነው። በዛ ማዕቀፍ ውስጥ የሚታይ ነው። ወልቃይትን የሁሉም ከማድረግ ውጪ ከዛ በመለስ የአንዳቸው በማድረግ ችግሩን መፍታት አይቻልም። በስነ ልቦና ደረጃ አሸናፊና ተሸናፊን የሚፈጥር ጉዳይ ነው የሚሆነው። ስለዚህ መፍትሄው እሱ ነው የሚሆነው። ግን የወልቃይት ጉዳይ ግን ራሱ አንድ ራሱን የቻለ ትልቅ ችግር ነው። ትልቅ ችግር ነው የሚሆነው። ልክ ህወሓቶች እንዳሉት የተነጠቀብንን ነገር በሙሉ እናስመልሳለን እንዳሉት በሌላኛውም በኩል የተነጠቀብንን ነገሮች በሙሉ አስመልሰናል ብሎ ደግሞ የሚያስብ አለ እና መነጣጠቁ ነው ሊቀጥል የሚችለው ማለት ነው። እንግዲህ መነጣጠቁ ደግሞ ኃይል እኮ ጉልበት ይከዳል፣ ሁሌም ዘላቂም አይደለም። ሲኖርሽ ትነጥቂያለሽ፣ ሳይኖርሽ ሲቀር ትነጠቂያለሽ። እንደዛ እንቀጥል፣ እንደዛ መቀጠል የሚፈልግ አካል እንግዲህ በዚህ ሂደት ውስጥ ችግሩን ለመፍታት ይሞክራል፣ በህወሓትና ብልጽግና በጠባቡ ማዕቀፍ ማለት ነው። ነገር ግን ዘላቂ መፍትሄ ግን እንስጥ ግን ካልን፣ ዘላቂ የሆነ ሰላምና መረጋጋት ግን እናምጣ ግን ካልን በሀገራዊ ማዕቀፍ ደረጃ የሚታይ ጉዳይ ነው የወልቃይት። ስለዚህ ሌሎች አካባቢዎችም ላይ ያሉ የአስተዳደር የወሰን ጉዳዮችን መፍታት በሚያስችለን አይነት አማራጭ ነው የወልቃይት ጉዳይ መፈታት ያለበት ማለት ነው እና የተለየ ማዕቀፍን በዚህ ውስጥ መነሳት ያለበት ጉዳይ አይመስለኝም። ይህንን ነው ልል የምችለው።
እሺ፣ ቀረ የምትለው ሀሳብ አለክ?
የለም። እንግዲህ ሌሎች ከዚህም በኋላ ይሄ ጉዳይ እንዲሁ የሚቀጥል ስለሆነ በሂደት የምናነሳበት ይኖራል።
በሰፊው እንመለስበታለን። ጥሩ፣ አመሰግናለሁ ቴዲ። እኔ ጥያቄዎችን ጨርሻለሁ።
እኔም ለነበረን ቆይታ በጣም ነው የማመሰግነው።
ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስክንገናኝ ሰላም።